አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን ውላችኋል? ለቀኑ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ከለውጥ ወዲህ ብቻ በነበሩት ባለፉት 4 ዓመታት በአማራ ክልል ስልጣን ላይ በነበሩ አምስት የክልሉ ፕሬዝደንቶች ዘመን በክልሉ ሙስሊሞች ላይ ከሞጣ እስከ እስቴ፣ ከጃራ ገዱ እስከ ቢቸና፣ ከጭልጋ እስከ ጎንደር በተደጋጋሚ ጊዜ ሃይማኖትን መሰረት ባደረገ መልኩ ከ30 በላይ መስጅዶች ሲቃጠሉና ሲጠቁ፣ የሙስሊሞች ሱቆችና ቤቶች ተለይተው ሲዘረፉና በርካቶች በተገደሉበት፣ በንጹሐን ሙስሊሞች ላይ የሽብር ጥቃቶች ሲፈጸሙ ለእውነት፣ ለፍትህ፣ ለዴሞክራሲና ለሕግ የበላይነት ቆመናል የሚሉት የደሴቷ ናፋቂ ሚዲያዎች፣ አክቲቪስቶች፣ ጋዜጠኞች፣ የክልሉ ባለስልጣናት፣ የሰብአዊ መብት ኮሚሽንና ሌሎች አካላትም ጭምር አንዳቸውም የለበጣ ድርጊቱ አስነዋሪ ነው፣ እኛም አውግዘነዋል፣ የድርጊቱ ፈጻሚዎች ህዝቡን አይወክሉም፣ ከተማችን ወደ ቀድሞ ሰላሟ ተመልሳለች ወዘተ በማለት ለማድበስበስ ይሰራሉ። ዋናው ጥያቄና ጭብጥ የድርጊቱ ፈጻሚዎች ማንን ይወክላሉ የሚለው ሳይሆን ለፈጸሙት የሽብር ወንጀል ተጠያቂ ተደረጉ ወይ የሚለው ነበር። ሆኖም ከጅምሮ ዓላማቸው የችግሩን መጠን ማቃለል፣ ለወንጀለኞቹ ሽፋንና ከለላ መስጠት፣ ለእውነተኛና ፍትህ ከወገን የራስን እየጠለሸ ስም ማደስ በመሆኑ የተፈጸሙት ወንጀሎች በተደጋጋሚ ጊዜ ሆነ ተብለው ተድበስብሰው ቀሩም። ከዚያ ሁሉ ባለሚዲያ፣ አክቲቪስት፣ የመብት ተሟጋች፣ ጋዜጠኛ፣ ታዋቂ ሰዎችና ሰባኪያን መካከል የሽብር ጥቃቶቹ ጉዳዩ ሳይድበሰበስ በገለልተኛ አካል ተጣርቶ ወንጀል ፈጻሚዎቹ ላይ አስተማሪ የሆነ ፍርድ ሊያገኙ ይገባል ብሎ ለተግባራዊነቱ እስከ መጨረሻው የሞገተና ለእውነት የቆመ አንድም አካል አላየንም። እንዲያውም ከፊሎቹ የሐሰት ውንጀላዎችን በመደገፍ ላይ ተጠምደው ተገኙ። በአንዱም የሽብር ጥቃት ላይ እንኳን የተሳተፉ ወንጀለኞች በቁጥጥር ስር ውለው ፍርድ አግኝተው አለማወቃቸው በራሱ ችግሩ የተቀናጀና መዋቅራዊ መሆኑን ያስገነዝበናል። ለዚህም ነው በአሁኑ የጎንደር የሽብር ጥቃት ፈጻሚዎችም በተለመደው መንገድ በቁጥጥር ስር ዋሉ የሚለው ዘገባም። የሽብር ፈጻሚዎቹ ጉዳይም እንደ ከዚህ ቀደሞቹ በዚያው በአማራ ክልል የሚታይ ከሆነ ዜናው ማስተኛ ኪኒን ከመሆን አይዘልም። ለእነዚህ ጥቃቶቹ ሁሉ ሽፋን ሲሰጡ፣ ጉዳዮቹን ለማቃለል ሲተጉ፣ ችግሮቹን ውጫዊና የጠላት ሴራ አድርገው በማቅረብ ራሳቸውን ንጹሕ ሲያደርጉ ለተበዳዮቹ ድምጽ በመሆኔ አጋለጠን፣ ልናፍነው የፈለግነውን ድምጽ እንዲስተጋባ አደረገ በሚል ቁጭት የገዛ ወገኖቻቸው እስኪታዘቧቸው ድረስ እኔና ሙስሊሞችን መልሰው ለመወንጀል ተፍጨረጨሩ። እንደለመዱት የኔን ስምና ገጽታ ለማጠልሸት የፈጠራ ዜናዎችን በየጓዳዎቻቸው እየፈበረኩ በሚዲያዎቻቸው ተቀባበሉ፣ አሰራጩ። በተቆጣጠሯቸው ሚዲያዎቻቸው በኩል በለመዱት የሐሰት ክስ ጋጋታ ላይ ተንተርሰው ጠልፎ የመጣል ዘመቻቸውን ጀመሩ። የማታውም ዶክመንተሪ ተበዳይን የመክሰስ፣ የጎንደሩን ጥቃት የማቃለልና የችግሩን ስር መሰረትን ከዋናው ስፍራ ለማራቅ ዓላማን ያነገበና ከዚሁ የሚዲያ ጦርነት ጎራ የሚመደብ ነው። ሚዲያውን የተቆጣጠሩት አካላት በዘገባዎቻቸውም ሆነ ዘጋቢ ፊልሞቻቸው ስለ ጉዳዩ መግለጫ የሚሰጠው የመንግስት አካልም ለጎንደሩና መሰል የሙስሊሞች ጥቃቶችን ስላነሳሱት ስለተያያዙት ቪዲዮዎች እያወቁ እንዳላዩ ማለፍን መርጠዋል። ተሳክቶላቸው ጥቂት ወደ እነዚህ የሽብር ቅስቀሳዎች ቀረብ የሚል የጥቂት ሰከንዶች የኔን ቪዲዮ ወይም ድምፅን ቢያገኙ የዘወትር ጸሎት ያክል ደጋግመው ለህዝባቸውን ባሰሙም ነበር። ኡስታዝ አህመዲን ጀበል እንደጻፈውም። ወደ ቀጣይ መረጃ እንሸጋገራለን። አሜሪካ በዩክሬኑ ጦርነት በቀጥታ እየተሳተፈች ነው ሲሉ ከፍተኛ የሩሲያ ሕግ አውጪ ተናገሩ። የሩሲያ ከፍተኛ የሕግ አውጪ ቅዳሜ ዕለት አሜሪካ በዩክሬን ውስጥ ወታደራዊ ስራዎችን ታስተባብራለች ሲሉ ከሰዋል። ይህም አሜሪካ በሩሲያ ላይ ቀጥተኛ ወታደራዊ እርምጃ እንደወሰደች ይቆጠራል ብለዋል። ቪያቼስላቭ ቮሎዲን በቴሌግራም ቻነሉ ላይ አሜሪካ በዋናነት ወታደራዊ ስራዎችን በማስተባበርና በማዳበር በሀገራችን ላይ በሚደረጉ ወታደራዊ እርምጃዎች ላይ በቀጥታ በመሳተፍ ላይ ነች ሲል ጽፈዋል። የአሜሪካና የአውሮፓ የአትላንቲክ የኔቶ ጥምረት አባላት ዩክሬን የሩሲያ ጥቃትን ለመቋቋም እንዲረዳት ከባድ የጦር መሳሪያ ቢያቀርቡላትም የደቡብና ምስራቅ ክፍሏን ከሩሲያ መታደግ አልቻለችም። አሜሪካና የኔቶ አጋሮቿ የግጭቱ አካል እንዳይሆኑ ራሳቸው በመዋጋት እንደማይሳተፉ ደጋግመው እየገለጹ ነው። የአሜሪካ ባለስልጣናት አሜሪካ የሩሲያን ጥቃት ለመቋቋም የሚያስችል መረጃ ለዩክሬን ሰጥታለች፣ ነገር ግን ይህ መረጃ የትክክለኛ ኢላማ መረጃን ማካተቱን አስተባብሏል። የታችኛው ምክር ቤት አፈ ጉባኤ ዱማ ሩሲያ የደቡብ ጎረቤቷን ወታደራዊ አቅም ለማዋረድና ፋሽስታዊ አካላትን በመንግስትና በወታደራዊ ኃይል ላይ የያዙትን ፋሽስታዊ አካላትን ከስር ለመንቀል በዩክሬን እያደረገች ያለውን ልዩ ኦፕሬሽን ብላ የምትጠራው ዋና ተሟጋች ነው። ዩክሬንና ምዕራባውያን የፋሽስቱ ውንጀላ መሰረተ ቢስ ነው ሲሉ፣ ሩሲያ ደግሞ ያልተቆጠበ የጥቃት እርምጃ ወስዳለች። በተመሳሳይ መረጃም የተባበሩት መንግስታት ድርጅት የሩሲያ ዩክሬን ጦርነት በአፍሪካ ታይቶ የማይታወቅ ቀውስ ሊያስከትል ይችላል ሲል አስጠነቀቀም። በርካታ የአፍሪካ ሀገራት እስከ 100% እስከ 80% የሚሆነውን ስንዴ ፍጆታ ከሩሲያና ከዩክሬን ነው የሚገዙት። በሩሲያና ዩክሬን መካከል እየተካሄደ ያለውን ጦርነት ተከትሎ በተከሰተው የነዳጅና የምግብ ዋጋ መወደድ በአፍሪካ ከዚህ በፊት ታይቶ የማያውቅ ቀውስ ሊያስከትል እንደሚችል የተባበሩት መንግስታት ድርጅት አሳሰበም። በዩክሬን እየተካሄደ ያለው ጦርነትና ምዕራባውያን በሞስኮ ላይ እየጣሉት ያለው መጠነ ሰፊ ማዕቀብ ስንዴና ማዳበሪያን ጨምሮ የሌሎች ምርቶች አቅርቦትን እያስተጓጎለ ነው ያለው የተባበሩት መንግስታት ድርጅት፣ ይህም በአፍሪካ ላይ ተጨማሪ አደጋን መደቀኑን ያስታወቀው። ሩሲያ ወደ ውጭ በምትልከው ስንዴ ላይ በታሪክ ከፍተኛ የተባለ የታክስ ጭማሪ አደረገች። የልማት ፕሮግራም የአፍሪካ ኃላፊ ራይመንድ ግሊፒን በትናንትናው ዕለት በሰጡት አስተያየት የዩክሬን ሩሲያ ጦርነት በአፍሪካ ከዚህ በፊት ታይቶ የማያውቅ ቀውስ ሊያስከትል ይችላል ብለዋል። ኃላፊው ራይመንድ ግሊፒን አሁን እያጋጠሙ ያሉ የኢኮኖሚ ችግሮች በአህጉሪቱ ከፍተኛ የሆነ ማህበራዊ ቀውሶችን እያስከተሉ መሆኑን ተናግረዋል። በተለይም በከተሞች አካባቢ ያለው ውጥረት ከፍተኛ ነው ያሉት ግሊፒን ዝቅተኛ ገቢ የሚያገኙ የህብረተሰብ ክፍሎች አሁን ያለው ቀውስ ወደ አመፅና ግጭት እንዲያመሩ ሊያስገድዳቸው እንደሚችል ስጋታቸውን አስቀምጠዋል። በተለይም በዘንድሮ ዓመትና በቀጣይ ዓመት ምርጫን የሚያደርጉ ሀገራት ከኑሮ ውድነት ጋር ተያይዞ ለሚቀሰቀሱ አመጾች ተጋላጭ መሆናቸውንም አስታውቋል። በርካታ የአፍሪካ ሀገራት ከፍተኛ የስንዴ ላኪ ሀገራት በሆኑት ከዩክሬንና ከሩሲያ በሚገቡ ምግቦችና ማዳበሪያ ላይ ጥገኛ መሆናቸው ይታወቃል። በሩሲያና ዩክሬን ጦርነት ጭንቀት ላይ የወደቀችው ግብጽ ከህንድ ስንዴ ልትገዛ ነው። በተለይም በርከት ያሉ የአፍሪካ ሀገራት ከሚያስፈልጋቸው የስንዴ ፍጆታ ውስጥ 80 በመቶውን ከሩሲያና ከዩክሬን እንደሚገዙ መረጃዎች ያመለክታሉ። ጦርነቱ ከምግብ ፍጆታ በተጨማሪም ያስከተለው የዓለም የነዳጅ ዋጋ ግሽበት በአፍሪካ ሀገራትም የናፍጣና የቤንዚን መሸጫ ዋጋ ከፍ እንዲል አድርጎታል። የምግብ ዋጋ መናርና ዝቅተኛ የኢኮኖሚ እድገት በአፍሪካ አህጉርን ጨምሮ በዓለም ዙሪያ በሚገኙ ድሃ ሀገራት ውስጥ የሚገኙ በሚሊዮን የሚቆጠሩ ሰዎችን አደጋ ውስጥ እንደጣለም ይነገራል። በቀጣይ መረጃም በምዕራብ ትግራይ የጦር ወንጀል ማስረጃዎች እንዲጠፉ እየተደረገ መሆኑ ተዘገበ። በምዕራብ ትግራይ ውስጥ የተፈጸመ የዘር ማጽዳትን ለመሸፈን በመቶዎች የሚቆጠሩ ሰዎች አስከሬን በጸጥታ አካላት እንደተቃጠለ ነው ሲል የዓይን እማኞችን ጠቅሶ ቢቢሲ ዘግቧል። 15 የዓይን እማኞች ቃለ ምልልስ ተደርገዋል በተባለበት የዜና ተቋሙ ዘገባ የዘር ማጽዳት መከናወኑን ለመሸፈን በተደራጀ ሁኔታ ማስረጃዎችን ለማጥፋት ሲባል የሰዎች አስከሬን እየተቃጠለ እንደሚገኝ ተገልጿል። የአስከሬን የማቃጠል ክስ የመጣው የቀድሞ የዓለም አቀፉ ወንጀል ፍርድ ቤት አቃቤ ሕግ የነበሩት ፋቱ ቤንሱዳ የሚመሩት የተባበሩት መንግስታት ገለልተኛ የመርማሪዎች ቡድን እንደሚሰማራ በሚጠበቅበት ወቅት ነው። የምዕራብ ትግራይ አጎራባች የሆነው የአማራ ክልል የጸጥታ ኃይሎች በቁጥጥር ስር ባደረጓቸው የምዕራብ ትግራይ አካባቢዎች የጸጥታ ኃይሎቹ አዳዲስ የጅምላ ግድያ መቃብሮችን እየቆፈሩ እንደሆነም ነው የተነገረው። የዓይን እማኞቹ እነዚህ የጸጥታ አካላት መቃብሮቹን ቆፍረው በመቶዎች የሚቆጠሩ ሰዎችን አስከሬን እንዳወጡና አስከሬኖቹን አቃጥለው አመዱን ከአካባቢው እያስወጡ እንደሆነ ገልጸዋል መባሉንም ቢቢሲ በዘገባው አስፍሯል። የዜና ተቋሙ የጠቅላይ ሚኒስትር ቢሮ ስለ ጉዳዩ ማብራሪያ እንዲሰጥ ቢጠየቅም አላገኘሁም ያለ ሲሆን፣ የአማራ ክልል ከፍተኛ አመራሩና የፌዴሬሽን ምክር ቤት አፈ ጉባኤው አገኘሁ ተሻገር ማስረጃ በስልት እየተወገደ ነው የሚለውን ክስ አጣጥለውታል ብሏል። አቶ አገኘሁ የመቃብር ቁፋሮ እየተደረገ እንደሆነ በማመን በመቃብር ቁፋሮ የተገኙት አስከሬኖች ባለፉት 40 ዓመታት የተገደሉ የአማራ ተወላጆች እንደሆኑ ተናግሯል። አቶ አገኘሁ ህወሓትን አገሪቱን እየመራ ስለነበር እነዚህን የጅምላ መቃብሮች ቆፍሮ አስከሬኖቹን ለዓለም ማሳየት አልተቻለም ነበር ብለዋል። አያይዘውም በምዕራብ ትግራይ የዘር ማጽዳት ተካሂዷል የሚለውን ውንጀላ እንዲሁም የአምነስቲ ኢንተርናሽናልና የሂውማን ራይትስ ዎችን ሪፖርት አጣጥለውታል። ሪፖርቶቹንም ሀሰት ናቸው፣ መሬት ላይ ያለውን እውነታ ያላገናዘቡ ሪፖርቶች ናቸው ሲሉም ምላሽ ሰጥተዋል። ነገር ግን ቢቢሲ በዘገባው የጠቀሳቸው በሁመራ የሚኖሩ የወልቃይት ተወላጅ በሁመራ ከተማ ከሚገኘው ሐምሌ ሐሙሽት ትምህርት ቤት ጀርባ ባለው አካባቢ 200 የትግራይ ተወላጆች በጅምላ ተቀብረዋል። እነዚህ ጦርነቱ ከተጀመረ በኋላ በነበሩት የመጀመሪያዎቹ ወራት የተገደሉ ንጹሐን ናቸው ሲሉ ተናግረዋል። የዓይን እማኞች የአማራ ሚሊሻዎችና ፋኖ አስከሬኖቹን ቆፍረው አወጡ የሚሉት መጋቢት 26 ቀን 2014 ነው። በዘገባው የተጠቀሱ የዓይን እማኝ እንጨት ሰብስበው ከዚህ ቀደም አይተን የማናውቀው ነገር አፈሰሱና የሰበሰቡትን አስከሬኖችን አቃጠሉ፣ ከዚያ አስከሬኖቹ አመድ ሆኑ ማለታቸውም ተመላክቷል። በአንጻሩ ከዚህ ቀደም የጎንደር ዩኒቨርሲቲ አጥኚዎች የጅምላ መቃብሮችን እንዳገኙና 12ቱ የጅምላ መቃብሮች ላይ ምርምር እያደረጉ እንደሆነ ተገልጾ ነበረ። ሆኖም የጦርነቱ ተሳታፊ ኃይሎች በአጠቃላይ የጅምላ ግድያ በመፈጸም ይወነጀላሉ። ባለፈው ህዳር የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ሁሉንም የጦርነቱ ተሳታፊ ኃይሎች የሚመረምር ገለልተኛ ቡድን ለማቋቋም ውሳኔ ማሳለፉ አይዘነጋም። ውሳኔውን ተከትሎም የኢትዮጵያ መንግስት ውሳኔውን በማጣጣል ትብብር እንደማያደርግ ገልጿል። የተባበሩት መንግስታት ድርጅት ውሳኔ ፖለቲካዊ ጫና ለማሳደር ያለመ ነው ሲልም መንግስት ተቃውሞውን አስታውቆ ነበር። ለምርመራ ቡድኑ የሚውል ገንዘብ እንዳይሰባሰብ ለማድረግ መጋቢት ላይ ኢትዮጵያ ያደረገችው ጥረት አልተሳካም። ሩሲያና ቻይና የኢትዮጵያን ፌዴራል መንግስትን መደገፋቸውም ይታወሳል። ክቡራን አድማጮቻችን፣ ለቀኑ ያሰባሰብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን እናመሰግናለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አናንጣ ነበርኩኝ። የዩቲዩብ ቻነላችንን subscribe ማድረጉን አይርሱ።